በነባር ሕጎች ለመቆጣጠር የተደረጉት ጥረት ከቦታ ቦታ የሚለያዩ፣ ከተለያዩ ሰዎች ሰዎች የሚለያይ መሆኑን፣ ከአካላት አካላትም የሚለያይ በመሆኑና ሁሉም እኩል መመሪያውን እኩል ትኩረት ሰጥቶት እየተገበረው ባለመሆኑ በጥቂቶች ስህተት ሀገራችንና ሕዝባችን የማንወጣው አደጋ ውስጥ ሊያስገባ የሚችል በመሆኑ ይሄንን በተጠናከረ እርምጃና ውሳኔ መከላከል ግድ ብሏል። ስለዚህ በተለመደው የሕግ ማዕቀፍ አሰራር ወረርሽኙን መከላከል በተሟላ ሁኔታ፣ በተቀናጀና በተሳለጠ ሁኔታ ወረርሽኙን መከላከል ሊያስቸግር እንደሚችል ስላየንና ስላመንበት ይህንን ወረርሽኝ ለመከላከል መንግስት የተሻለ ነጻነት እና በተሟላ ኃይል ወደ መከላከል ገብቶ ስራውን እንዲሰራና ህዝብና ሀገር ከኮቪድ-19 አደጋና ስጋት መከላከል እንዲያስችለው አስቻይ ሁኔታን ለመፍጠር ተብሎ የታወጀ አዋጅ ነው። በዚህ አዋጅ ምንድን ነው የተገደበው፣ የትኛውን የተከለከለው፣ የትኛውን ያልተከለከለው የሚለው በዚህ አዋጅ በዝርዝር አልተቀመጠም። ህገ መንግስታችንም ላይ እንደተቀመጠው በዝርዝር አዋጁን ለማስፈጸም በሚወጣው ደንብ ላይ ነው በዝርዝር እንዲቀመጥ ለሚኒስትሮች ምክር ቤት ስልጣን የሰጠው። ስለዚህ ቀጣይ ስራ በህዝብ ተወካዮች ምክር ቤት ይሄ አዋጅ ከጸደቀ በኋላ ዝርዝር ሁኔታው የትኛው ነው የተገደበው፣ ምንድን ነው የተገደበው፣ ምን ያህል ነው የተገደበው፣ እንዴት ነው የተገደበው የሚለውን ዝርዝር ሁኔታ በሚቀጥለው በሚወጣው የሚኒስትሮች ምክር ቤት ደንብ የሚገለጽ ነው የሚሆነው። ይሄ መሆን ያስፈለገበት ዋናው ነገር በአዋጃችን ላይ በመመስረትና በህገ መንግስቱ አንቀጽ 93 ንዑስ ቁጥር 4 አሌታ ውሃ ላይ በመመርኮዝ ብቻ ሳይሆን እጅግ በጣም አስፈላጊ የሆነበት ምክንያት ወረርሽኙ ተለዋዋጭ ባህሪ ያለው፣ በየጊዜው በሳይንቲስቶች በምሁራን የተለያዩ መረጃዎች ይወጣሉ። ከጊዜ ጊዜ የተለያዩ እርምጃዎችን መውሰድ ሊያስፈልግ ይችላል። የሚወሰዱ እርምጃዎች ሰፋ ሊሉ ይችላሉ፣ እንደ ሁኔታም ጠበብም ሊሉ ይችላሉ። ስለዚህ ካሁኑ ሁሉን ነገር በአዋጅ ገድበን መሄዱ አስፈላጊ አይደለም ተብሎ ስለታመነ ጭምር ነው። አስፈላጊ በሆነ ደረጃ እየተገደበ የትኛው እንቅስቃሴ ነው የተገደበው፣ በአፈጻጸም ደረጃውም ምን መሆን እንዳለበት እየተገለጸ የሚሄድ ይሆናል። የተለያዩ ደግሞ መረጃዎች ሲወጡ በተለይም በዓለም አቀፍ ደረጃ ምርምር ከሚያደርጉ አካላትም እንደ መረጃው ሁኔታ የሚገደብና የማይገደብ መብትና ኃላፊነት ሊኖር ይችላል። ለዚህ ነጻነት እንዲሰጥ በየጊዜው አዋጁን ማሻሻል አስፈላጊ ባለመሆኑ አዋጁን በአሁኑ ሰዓት ጥቅል አድርጎት በሚቀጥለው የሚኒስትሮች ምክር ቤት ደንብ መሰረት አዋጁን በዝርዝር ለማስፈጸም የሚቻልበት ሁኔታና ገደቦቹን በተመለከተ በዝርዝር የሚቀመጥና የሚገለጽ መሆኑን ነው። ከእለት ጉርሳቸው ያላለፈ እንቅስቃሴ ያላቸው ሰፊ ዜጎችን ይዘን በአንድ ጊዜ ሁሉን ነገር በተሟላና ፍጹም በሆነ ሁኔታ መገደቡ ምናልባት ከወረርሽኙ ባልተናነሰ ኢኮኖሚያችንም በመጎዳቱ ሌላ ጉዳት ሊያስከትል ስለሚችል አስፈላጊው ጥንቃቄ እየተደረገ የሚገደብ መሆኑን ታሳቢ በማድረግ ነው ዝርዝር ሁኔታውን በጥንቃቄ ወደፊት ለማየት የተፈለገው። ከበሽታው ባህሪ የተነሳ ከሀገር አቀፍም አልፎ ዓለም አቀፍ ወረርሽኝ ነው ተብሎ የተፈረጀ በመሆኑ በሀገራችን በየትኛውም ክፍል የሚሰራው የአስቸኳይ ጊዜ አዋጅ ይሄ አዋጅ ነው የሚሆነው። በተለይም ከዚህ ጋራ ተያይዞ ሊነሳ የሚችለው የተለያዩ ሕጎች ወጥተዋል፣ ደንቦች ወጥተዋል። ከዚህ በፊት ከነሱ ጋራ አዋጁን በተመለከተ እንዴት ሊጣጣም እንደሚችል ነው። ከዚህ አዋጅ ጋራ የሚቃረን ማንኛውም ሕግ፣ ደንብ፣ አዋጅ ሊሆን ይችላል። ወይም ደግሞ በይፋ በዚህ አዋጅ ውስጥ በተሸፈኑ ጉዳዮች ወይም ከዚህ አዋጅ በሚመነጩ ሌሎች የሚወጡ ደንቦችና መመሪያዎች በተሸፈኑ ጉዳዮች ወይም ከዚህ አዋጅ ቀጥሎ የሚወጡ ደንቦችና መመሪያዎች ጋር የሚቃረን ሌላ አዋጅ፣ ደንብ፣ መመሪያ ይሄ የአስቸኳይ ጊዜ አዋጅ ጸንቶ በሚቆይበት ጊዜ ውስጥ ለጊዜው ተፈጻሚነት አይኖራቸውም ማለት ነው። አዋጁ ጸንቶ የሚቆየው ለ5 ወር ነው። የሕዝብ ተወካዮች ምክር ቤት ቀጥሎ እንዲያጸድቀው ይጠበቃል። ከዛም በመቀጠልም የሕዝብ ተወካዮች ምክር ቤት የአዋጁን አፈጻጸም በተመለከተ የመርማሪ ቦርድ የሚያቋቁም ነው የሚሆነው። በዛ መሰረት አዋጁ ለተፈለገው ዓላማ በተፈለገው መጠን ብቻ ስራ ላይ እየዋለ፣ እየተገመገመ፣ በየጊዜው አስፈላጊው በደንቡ ላይ ማሻሻያ በሚያስፈልግ ነገር ላይ ማሻሻያ እየተደረገ፣ እሱም ደግሞ ለሕዝባችን በወቅቱ ተፈላጊው መረጃ እየተሰጠ እየተተገበረ የሚሄድ አዋጅ ነው የሚሆነው።